አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የነሐሴ 9 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። የዛሬው ሚንበር ኸበር ትኩረት ከትግራይ ክልል በስተቀር በመላው ኢትዮጵያ በተካሄደው የ2017 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ላይ ይሆናል። አብራችሁን እንድትቆዩ እየጋበዝኩ በቀዳሚነት ወደ ያዝነው መረጃ እናልፋለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ዛሬ ጁምዓ ከትግራይ ክልል በስተቀር በመላው ኢትዮጵያ በክልሎችና በሁለት ከተማ መስተዳድሮች በዑለማ ዘርፍ ምርጫ አካሂዷል። በዚህ ምርጫ ላይ የወቅቱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ድምጽ ሰጥተዋል። ፕሬዝዳንቱ ድምጽ የሰጡት በኦሮሚያ ክልል አዳማ ከተማ ሁዳ መስጂድ የምርጫ ጣቢያ በመገኘት መሆኑን ጠቅላይ ምክር ቤቱ ያሰራጨው መረጃ ያመለክታል። ፕሬዝዳንቱ ከድምጽ አሰጣጥ መርሃ ግብር ማጠናቀቂያ በኋላ የዘመናት የሕዝበ ሙስሊሙ ጥያቄ ነው ያሉትን ምርጫን በመስጂድ ማድረግ ምላሽ ያገኘበት ነው ሲሉ መናገራቸውንም ዘገባው አክሏል። በተመሳሳይ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማኔባ በተመዘገቡበት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 በሚገኘው ሀምዛ መስጂድ ተገኝተው ድምጻቸውን ሰጥተዋል። በመዲናዋ በኡለማ ዘርፍ በ334 የምርጫ ጣቢያዎች ምርጫ ተከናውኗል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ጽሕፈት ቤት በዛሬው ዕለት ምርጫውን ያከናወነው በ334 የምርጫ ጣቢያዎች ነው። የሚንበር ቲቪ ዘጋቢዎች በተገኙባቸው በከተማው ኮልፌ ክፍለ ከተማ ተቅዋ መስጂድና ሙጀማዓት ተቅዋ መስጂዶች በዘርፉ የተመዘገቡ ዑለማ ምርጫውን ሲያከናውኑ ተመልክተዋል። የተቅዋ መስጂድ አስተባባሪ ሂደቱን በተመለከተ ከሚንበር ቲቪ ጋር ቆይታ አድርገዋል።
ለእጩነት የቀረቡት ወደ 10 ናቸው። 10ሩም ያው እንዳያችኋቸው ቀርበው ነበረ። ከ10ሩ ወደ 5 መጥተዋል። አምስቱ ያለፉት ሲሆኑ 10ሩ ግን ለእጩነት የቀረቡ ናቸው። አምስቱ ያው ወደ ወረዳ ተልከዋል ማለት ነው። ሁሉም የቀረቡት በአጠቃላይ በኡለማ ካርድ የወሰደ ያው መጀመሪያ ላይ አካሄዱ ምን ነበረ? 119 ሰው አካባቢ በኡለማ የተመዘገበ ነበር እንደ ቤተል ተቅዋ መስጂድ። ሁሉም ጋር ተደውሎ ግን ዘርፍ ብትቀይሩ ተብሎ የተደወለበት ሁሉም ጋር ሁሉም ለምሳሌ በእድሜ ለምሳሌ 24 ዓመት 22 ዓመት ሆኖ ኡለማ የተመዘገበ ነበረ። ሁሉም ጋር ተደውሎ እንደቀየሩ ዘርፍ ያው እንደዛ ነው የነበረው ሂደት።
በአዲስ አበባ ከተማ የምርጫውን አጠቃላይ ሂደት በተመለከተ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምርጫ አስፈጻሚ ቦርድ ሰብሳቢ አቶ ጅብሪል ኡስማን ከሚንበር ቲቪ ጋር ያደረጉት ቆይታ ደግሞ ተከታዩ ነው።
ዛሬ የምርጫውን ትልቁን ማለት ከ60% በላይ ዑለሞች ናቸው የሚወከሉት በዚህ ምርጫ ማለት ነው። ስለዚህ ትልቁን ምዕራፍ አልፈናል። በቀጣይ እሁድ ነሐሴ 11 ጠዋት የምሁራንና የወጣቶች 3 ሰዓት ጀምሮ እስከ 6:30 ነው። ከሰዓት ደግሞ 8 ሰዓት እስከ 11 ሰዓት የሴቶችና የሰራተኛ ማህበረሰብ ነው። ስለዚህ ዛሬ ዑለሞች ያሳዩንን የቁርጠኝነት ተቋማቸውን የመገንባት ኃላፊነት የመወጣት በምርጫ ላይ ያሳዩት ተሳትፎ በጣም በጣም የሚደነቅ ነው፣ እንደ አዲስ አበባ ማለት ነው። ስለዚህ ከወጣቱም ከሴቱም ከምሁራኑም ከሰራተኛው ማህበረሰብ ቀጠሯቸውን አክብረው የተቋም ግንባታ በዚህ ታሪካዊ ጉዞ ውስጥ እንሳተፋለን ብለው የራሳቸውን ተነሳሽነት እንዲያሳዩን ቀጠሮ አክብረው እንዲመጡና በተመዘገቡበት ዘርፍ በጣም ዲሲፕሊን እንደሆነው ምርጫው ላይ እንዲሳተፉ፣ እንዲመርጡ፣ እንዲመረጡ ይህን ጥሪያችንን እንድታስተላልፉልን እንፈልጋለን።
በከተማዋ ቀሪዎቹን ዘርፎች ለማካሄድ በእቅድ የተያዘው እሁድ ነሐሴ 11 2017 ነው። ቀጥለናል። በኦሮሚያ ክልል የ2017 የእስልምና ጉዳዮች ከፍተኛ ምክር ቤት ምርጫ ዛሬ ጁምዓ ነሐሴ 9 2017 በኡለማ ዘርፍ በሌሎች አካባቢዎች ከመጀመሩ አስቀድሞ ምርጫው በአንዳንድ ጣቢያዎች መከናወኑን የክልሉ ምርጫ አስፈጻሚ ቦርድ ሰብሳቢ ኡስታዝ በድሩ ኑሩ ለሚንበር ቲቪ ተናግረዋል። በአብዛኛው ገጠራማ በሚባሉ አካባቢዎች ምርጫው ይጀመራል ተብሎ ከተቀመጠለት ሰዓት አስቀድሞ የተጀመረው በአየር ጠባይ ምክንያት መሆኑን ሰብሳቢው አስረድተዋል። እንደ ኡስታዝ በድሩ ኑሩ ከሆነ በኦሮሚያ ክልል የመራጮች ምዝገባ በ30 ሺህ የምርጫ ጣቢያዎች ነው።
አብዛኛው መስጊድ already ጨርሰዋል። የዑለሞችን ዛሬ ጨርሰዋል። በጥሩ ሁኔታ እየሄደ እንዳለ ነው ያለኝ information። Almost እዚህ ግባ የሚባል ነገር የለም። አንዳንድ አንድ ሁለት ቦታ ላይ አንዱ ጠዋት ከጁምዓ በፊት ለማካሄድ ያሰቡት በተለይ የዑለማ ጠዋት ላይ አልተካሄደም። አንዳንድ የሌሎች ዘርፎች ነበረ፣ በተለይ ገጠር ላይ ገበሬ ምናምን አይነት ነው ጠዋት ላይ ሙከራ ያደረጉት። ለማንኛውም አንድ ቦታ ላይ ጠዋት እናርግ አናርግ በሚለው ላይ ትንሽ አለመግባባት ፈጠሩ። ወዲያውኑ የክላስተሩ ኃላፊ ወደ ከሰዓት ከ8:30 በኋላ እንዲያደርጉት አቅጣጫ ሰጥቶ በሰላም ተጠናቋል። እዛም ቦታ ላይ ብዙ ቦታ ላይ አልሐምዱሊላህ ይህ ነው የሚባል ችግር አልተነሳም። Almost 30,000 መስጊድ እንዳካሄደ ነው የምንገምተው። ምክንያቱም አንድም ቦታ በዚህ ምክንያት ሳይካሄድ ውሏል የሚል ሪፖርት አልደረሰኝም እና እኛ የምዝገባውና ካርዱን በላክነው መሰረት ሁሉም እየሄደበትና እየመዘገደ ሲያስመርጥ እንደዋለ ነው ክላስተር ኃላፊዎች እስካሁን ባለው ሰዓት ሪፖርት ሲያደርጉልኝ የነበረው።
በሁሉም አካባቢዎች በበጀት እጥረት ምክንያት የምርጫ ቁሳቁስ የማሟላት ድርሻ የአካባቢዎች መሆኑንም አብራርተዋል። ማህበረሰቡ ለምርጫው የሚያስፈልጉ ቁሳቁሶችን ማሟላቱንም ጠቁመዋል። የኦሮሚያ ክልል በአጠቃላይ በዘንድሮ ምርጫ በመላው ኢትዮጵያ ከተመዘገቡ 13 ሚሊዮን 151,889 መራጮች መካከል 8 ሚሊዮን 936,848 ምዕመናንን ያቀፈ መሆኑን ይፋዊ የምርጫ ቦርድ መረጃ ያመለክታል። ወደ ጋምቤላ አልፈናል። በጋምቤላ በተካሄደው ምርጫ በሌሎች አካባቢዎች የፊታችን እሁድ ይከናወናል ተብሎ የሚጠበቀው የሴቶች ዘርፍ ምርጫ ተካሂዷል። የክልሉ ምርጫ አስፈጻሚ ቦርድ ሰብሳቢ አቶ ሁሴን አህመድ ለሚንበር ቲቪ ይህን ማድረግ ያስፈለገበትን ምክንያት ሲያስረዱ፣ በእኛ ነባራዊ ሁኔታ ሴቶች ከጁማ ውጭ አይገኙም፣ ይህን እድል መጠቀም አለብን የሚል ምላሽ ሰጥተዋል። አስቀድሞ ምዝገባ ሲከናወን 80 ምርጫ ጣቢያዎች እንደነበሩት ያስታወሱት አቶ ሁሴን ቁጥራቸው አነስተኛ የሆኑትን በማጠጋጋት 73 ጣቢያዎች ላይ ተከናውነዋል ብለዋል።
ምንም አይነት ችግር የለም። አንድ ቦታ ላይ ብቻ ከተማ ላይ የክልል ተወላጅ የሆነ ሰው በምርጫ ስለወደቀ እኔ ከሌ ብሔር ስለሆንኩ ነው ያልተመረጥኩት አይነት ነገር ለፓርቲ ጽሕፈት ቤት እና ለክብር ፕሬዚዳንቷ ቅሬታ አቅርቧል። መታ ነበር፣ እሷም ሚዲያ ይዛ መታ ጎብኝታ ነበረ። ቅሬታ ቀረበች፣ ግን ምንም እንትን የለም። እኔ መልስ ሰጠዋቸው። ቅሬታ እኔንም ጠይቀውኝ ነበር። አይ ቅሬታ ካለ የቅሬታ ኮሚቴ ስላለ በዛ በኩል መስተናገድ ይችላል። ነገር ግን የተካሄደው ምርጫ ሰው ህዝበ ሙስሊሙ የፈለገውን መምረጥ መብት አለው። እሱ ብቻ ሳይሆን ሌሎች ብሔረሰቡ ሌላ ብሔርም የሆኑትም ምንም ድምጽ ያላገኙ ሁሉ አሉ። እንደውም እሱ አንድ ድምጽ ነው ሁለት ድምጽ አግኝቷል። እና እንደዚህ እንደዚህ አይነት ነገሮች መልስ ሰጥቻታለሁ። ምርጫው ምንም እንከን የሌለው ምርጫ ነው። በቪዲዮም የተቀረጸ ነው። ሚዲያዎች ቀርጸውታል። Already መረጃዎች ሁሉ አሉ። እኛ እንግዲህ ያው የምንለው ምንድነው ህዝበ ሙስሊሙ ይመራኛል የሚለውን የመጅሊስ ምርጫ ስለሆነ ይመራኛል የሚለውን የህዝበ ሙስሊሙን ተቋም በትክክል መለወጥ ይችላል፣ ራሱን ችሎ እንዲያስኬድ ሊመራኝ ይችላል የሚለውን እንትን መምረጥ እንዳለበት ነው። በንቃት ወጥቶ መምረጥ አለበት። ብዙ ጊዜ ምንድነው ብዙ የሚገጥመው ምርጫ ካርድ ወስዶ ወደኋላ የሚቀሩበት ሁኔታ አለ። አሁንም ያየነው ሁኔታ እንደዛ ነው። አንዳንድ ቦታ ላይ 50% የሚሆነው ህዝብ ያልመጣበት ሁኔታ አለ። ከዚህ በኋላ ግን ሁሉም ተነቃቅቶ ምርጫውን መሳተፍ አለበት። የወሰደውን ካርድ በከንቱ ማባከን ስለሌለበት መጥቶ መምረጥ አለበት የሚል መልእክት ማስተላለፍ እፈልጋለሁ።
በአማራ ክልል የመጅሊስ ምርጫ መከናወኑን ቦርዱ አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ጽሕፈት ቤት ዛሬ ጁምዓ ነሐሴ 9 2017 ባስጀመረው የዑለማ ምርጫ በአማራ ክልል 19 ዞኖች ምርጫው እንደተጀመረ የክልሉ ምርጫ አስፈጻሚ ጽሕፈት ቤት አባል ዶክተር መሐመድ ኢማም ለሚንበር ቲቪ ተናግረዋል። እንደ ዶክተር መሐመድ ከሆነ ምርጫው የተከናወነባቸው ጣቢያዎች ብዛት ከ3000 በላይ መሆኑን ተናግረዋል።
አንድ 10 አካባቢ የሚሆኑት ላይ አልተካሄደም። ያ ምንድነው ትንሽ መደነጋገሮች ተፈጥረው ነበረ። አንደኛ process ኡ ለምሳሌ አንድ ሰው አምስት መምረጥ ሲገባው አንድ ብለው ያዘዙ ነበሩና እነሱ ተወሰነ መደነጋገር ተፈጥረባቸው አሉ እና እንደዛ ነው። ሌላው በጣም ጥሩ የሆነ የክልሉ እገዛ ስላለበት ጥሩ የሆነ ምርጫ ነው የተካሄደው። እዚህ አሁን ባህር ዳር ላይ እኛ እየዞርን አስተዋል። ጥሩ ነው። ዑለማዎቻችን ያሳዩት መነሳሽነት በጣም ደስ ይላል። እና እንግዲህ ይመሩናል የሚሏቸውን ሰዎች ካለምንም ግፊትና ጣልቃ ገብነት እንደመረጡ ነው ያለን መረጃ። አንዳንዶች በጣም ፍጹም ሰላማዊ ሆኖ የተካሄደባቸው ከተሞች አሉ፣ ዞኖችም አሉ እና ጥሩ ነበረ። ደብረ ብርሃን ላይ ትንሽ አንድ መስጂድ ላይ የተወሰነ ሰዎች መውሊድ እናደርጋለን ብለው ለመረበሽ ሞክረው ነበር። እንግዲህ የመውሊድ ጊዜ እንደደረሰ እናውቃለን። ግን የዛሬውን ቀን መታገስ ይጠበቅባቸዋል። ያው እነሱ ቢሆኑ በኋላ ላይ ተረጋግተው ምርጫቸውን አካሂደዋል። እንግዲህ ከሰላማዊነቱ አንጻር እጅግ በጣም ጥሩ ነው ብለን መውሰድ እንችላለን። ካሁን እንደው እንደዚህ ነው የሚባል የጎላ ቅሬታ አልገጠመንም። ዑለሞቹ ላይ የታየው ነገር ነው። እንግዲህ ዑለማዎቹ ምርጫቸውን በአደብ በስነ ስርዓት አካሂደዋል እና ሁኔታቸው ራሱ ደስ ይል ነበር። ተሰብስበው ሲመካከሩ የቀሩትን የደረሱበትን የዕልም ደረጃ ገልጸው በዛ መሰረት ሰው ጠቁመው ተጠቋቁመው ባህር ዳር ላይ ያየነው በጣም እንትን ነበረ። የራሱ የካርቶኑ የምርጫ ሳጥናቸው በመጋረጃ ውስጥ ተደርጎ ነው ምርጫ የተካሄደው እና እጅግ በጣም የሰከነ ጥሩ ምርጫ ነው የተካሄደው።
በክልሉ በእነዚህ ጣቢያዎች ምርጫው ቢከናወንም በጸጥታና ሌሎች ምክንያቶች በ18 ወረዳዎች ምርጫ ስለማይከናወን ወደፊት በማሟያ ምርጫ እንደሚሸፈን ተገልጿል። ውድ ተመልካቾች፣ አሁንም የመጅሊስ ምርጫን የተመለከተው ኸበር ቀጥሏል። ምርጫው በሐረሪ ክልል ቀጥሎ ሲውል በ9 ጣቢያዎች ተከናውኗል። በክልሉ የነበረውን የምርጫ ሂደት በተመለከተ የክልሉ ምርጫ አስፈጻሚ ቦርድ ሰብሳቢ ሼክ አብዱራህማን መሐመድ ጋር ቆይታ አድርገናል።
አልሐምዱሊላህ ምርጫው በተሳካ ሁኔታ ተጠናቀዋል። የዛሬ አልሐምዱሊላህ ሁሉም በተደረገበት ቦታ ላይ ሁሉ አልሐምዱሊላህ በተሳካ ሁኔታ አልሐምዱሊላህ ሁሉም አልቋል ማለት ነው ኢንሻአላህ። የኛ 9 ወረዳ ነበረ። በ9 ወረዳ ማዕከላዊ አንዳንድ መስጊዶች ማደረግ ነው። በሁሉ መስጊዶቹ በተሳካ ሁኔታ ኢንሻአላህ አልሐምዱሊላህ ተጠናቋል። እና አዲስ አበባ ሳይሆን እኛ ነገም አለ ምሁራንና ወጣቶቹ እኛ ጋር ነገ ነው። እሁድ ደግሞ የስራ ማህበረሰብና ሴቶች ይሆናል። ስለዚህ ምናልባት እኛ የምናስተላልፈው ነገር ቢኖር ሰዎቻችን ይሄንን ነገር አውቆ ካርዳቸውን የያዙትን ኪሳቸው ወይም ቤታቸው አስቀምጦ ሳይቀር ነገም አላህ ካለ ምሁራንና ወጣቶቹ በጊዜ መጥቶ እዚህ ላይ ተሳታፊ እንዲሆኑ ነው መልእክታችን።
በሐረሪ ክልል ለመራጭነት የተመዘገበው የምዕመናን ቁጥር 53241 መሆኑን ይፋዊ የቦርዱ መግለጫ ያመለክታል። ወደ አፋር እንለፍ። በጠቅላላው 936 የምርጫ ጣቢያዎች በተዘጋጁበት አፋር ክልል በዛሬው ዕለት በኡለማ ዘርፍ ምርጫ መከናወኑን የክልሉ ምርጫ አስፈጻሚ ቦርድ አስታውቋል። የምርጫ አስፈጻሚ ቦርድ አባሉ ሼክ መሐመድ አልጋሊ ለሚንበር ቲቪ እንደተናገሩት ከጁማ ሰላት በኋላ በተጀመረው ምርጫ ረዥም ርቀት መጓዝ ከሚጠይቁ ጣቢያዎች በስተቀር ምርጫው መከናወኑን አስረድተዋል። ቀሪዎቹን ጣቢያዎች ቅዳሜና እሁድ ለመሸፈን እቅድ መኖሩንም ጠቁመዋል።
ቆንጆ ነበር። ብዙም ምንም ችግር ያልታየበት በአብዛኛው ዑለሞች በራሳቸው ምክክርና በአጣሪ ኮሚቴው ባስቀመጡት መስፈርት መሰረት እየተመራረጡ በአቋቋም ነው ደግሞ በጋራ በአቋቋም ነው የግብረ ኃይሉ መሰረት ያው በጥሩ ሁኔታ እየተካሄደ ነው የዋለው። ሁሉንም ቦታ ላይ በአብዛኛው ደግሞ ጋዜጠኞቹም እየተዘዋወሩ እስካሁን ድረስ በተለይ በከተሞች አካባቢ ለምሳሌ እንደነ ሰመራ ባሉት ከተሞች ጋዜጠኞቹም እየተዘዋወሩ ነው እስካሁን እና በጥሩ ሁኔታ እንደተከናወነ ነው የምነግርሽ። ይኖራል ብዬም አላስብም። ቀደም ብለን ብዙ የእነዚህ አይነት ልዩነቶች፣ ጥቃቅን ልዩነቶች ያሉበት እየተጣበቡ እንዲመጡ የጋራ የሆነ ተሳትፎ እንዲኖር ብዙ የሰራንበት ስለሆነ ልዩነቶች ይኖራሉ ብዬ አላምንም። እስካሁን ድረስ ደግሞ አልጠራጠርም። እስካሁን ድረስ ያው ሪፖርት በተደረጉት ላይ በጥሩ ሁኔታ እየተካሄደ ነው ያለምንም ልዩነት።
በአፋር ክልል 1,179,602 ምዕመናን መመዝገባቸውን ይፋዊ የ2017 ምርጫ አስፈጻሚ ቦርድ መረጃ ያመለክታል። የመጅሊስ ምርጫ በኡለማ ዘርፍ በደቡብ ኢትዮጵያ ክልል ተካሂዷል። በክልሉ ምርጫው የተካሄደው በ154 ምርጫ ጣቢያዎች መሆኑን የደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ሰብሳቢ ረዳት ፕሮፌሰር መሐመድ ሹሬ ለጣቢያችን ተናግረዋል።
አልሐምዱሊላህ ደህና ነበረ። ያው የሚዲያ ሽፋንም ተሰጥቶት እዚያም ያው እናንተም እየዘገባችሁ ናቸው። በጣም ሰላማዊ ግልጸኝነትን ያቀፈ አካታች የሆነ ምርጫ ነው እንግዲህ እየተደረገ ያለው። የዑለማ ዘርፍ ምርጫ ትልቁና የሚጠበቅ ወሳኝ የሆነ የምርጫ አካል ነውና ለዛም ነው የመጀመሪያ የሆነ በደቡብ ክልል ኢትዮጵያ የተመዘገቡት በሁሉም መስጂዶች በ154 መስጂዶች ላይ የተመዘገቡ የዑለማ ዘርፍ ምርጫ ተደርጓል። እስካሁን ያጋጠመን የጎላ ችግር የለም። ምናልባት ለመዘገብ ውጤቱን እስከምናይ ድረስ ምዝገባው እስኪያልቅ ድረስ ልንጠብቅ እንችላለን። አንድ መስጂድ ላይ ቅሬታ የምዝገባ ሂደት ላይ ቅሬታ አለን ብሎ ቅሬታቸውን ያቀረቡ ሰዎች አሉ። ያንን ቅሬታቸውን አይተን በ24 ሰዓት ውስጥ መልስ የምንሰጥ ይሆናል።
ቀጥለናል። በቤኒሻንጉል ጉሙዝ ክልል ምርጫው ሲካሄድ መስፈርቱን ያሟላሉ በተባሉ በ566 ምርጫ ጣቢያዎች ምርጫው ተከናውኗል። በክልሉ በክረምቱና በውሃ ሙሌት ሳቢያ ምርጫው በሁሉም ወረዳዎች አለመከናወኑን የክልሉ የምርጫ አስፈጻሚ ቦርድ ሰብሳቢ ሀጂ ጀማል ኡመር ተናግረዋል። በክልሉ በዋነኝነት የበጀትና የመንገድ ችግር መከሰቱን ገልጸዋል።
ስምንቱ ክላስተር አራት ከተማ አስተዳደር፣ 3 ዞን እና አንድ ልዩ ወረዳ ነው። ለጊዜው ያጠናቀቁት ቅርብ ቅርብ የሆኑ እንዳጠናቀቁ አሶሳ ከተማ ወደ 34 መስጊድ ላይ አጠናቋል። አንድ ክላስተር ነው እሱ። እስካሁን ያጋጠመን ምንም አይነት ኮሽታ የለም። የቅሬታም ሆነ የጸጥታ ችግር የለም። በሰላማዊ ነው ወዶ ፈቅዶ። ምክንያቱም መስጊዱ የራሱን ሰው ስለሚመርጥ ችግር የለውም የሚል እንትን ያለን ራሳቸው ተስማምቶ መጥቶ የሰጡን ነው እስካሁን እየተቀበልን ያለው።
አሁንም ቀጥለናል። ማዕከላዊ ኢትዮጵያ ምርጫው እንዴት እንዳለፈ የማዕከላዊ ኢትዮጵያ ክልል የምርጫ አስፈጻሚ ቦርድ ሰብሳቢ ፉአድ መሐመድ ሀምዛን አግኝተናቸዋል። እርሳቸው የምርጫ ውሎውን በተመለከተ የሚያጋሩንን መረጃ እንስማ።
ከ3921 ጣቢያዎች ላይ እንግዲህ 201 ላይ አላደረግንም። እሱ ምስራቅ ጉራጌ የሚባል ዞን ነው። ከገበያ አንጻር ከፍተኛ ገበያ ያለበትና አብዛኛው ማህበረሰብ ምርጫ ለማድረግ ዛሬ የማይመች ሆኖ ወደ ነገ ዞሯል። 201 ጣቢያዎች። ከዛ ውጭ ባለው በተቀረው በሁሉም አድርገናል። ምንም ከባድ ቅሬታ የሚባል ነገር አልመጣም። እዛው የነበረው እዛው ተፈቷል። አብዛኛው ቦታ ላይ ዛሬው በስኬት ተጠናቋል። ጥሩ አልቋል። የነገ ምስራቅ ጉራጌ ዞን ያሉ ዑለሞች ተገኝተው ድምጻቸውን እንዲሰጡ እንዲመርጡ እያስን ሌሎች ደግሞ የስራ ማህበረሰብ ዘርፍ የወጣቶች የምሁራን ያልተደረገባቸው ላይ ሁሉም በአጠቃላይ ክልሉ ላይ ተሳትፎ እንደዛሬው በጨዋነት በተሞላበት በፍትሃዊነት ምርጫውን እንዲያስኬድልን መርጦ ካርዱን ይዞ እንዲመርጥልን ነው እንግዲህ ጥሪ የምናስተላልፈው።
አሁን ደግሞ ያገኘናቸው በድሬዳዋ ከተማ ምርጫው እንዴት እንዳለፈ የሚነግሩን የምርጫ አስፈጻሚ ቦርዱ ሼክ አብዱል ጀሊል ኡስማን ናቸው።
ውጤታማ ነው። የብዩ አዋሌ አሁን እየመጡ ነው። ጋዜጠኞች ይዞ ነው የሄዱት። አሁን እየመጡ ነው። እየተደዋወል ነው። ሰላም ነው፣ በሰላም ነው ያስተናገድ ነው አሉ። በአሰልሶ ክላስተርም በሰላም ነው ሄደው፣ በዋሄልም እንደዛ በሰላም ነው የዋለው። በቀረበ ቅሬታ በገንቆሬ አሁን ሆኖ አሁን ካንቺ በፊት አሁን የሆነ ቅሬታ አለ አሉና የኛ አካል ጎራ በሉና ጠይቃቸውና ጠለቅ ብላችሁ ይሄን ነገር ጠለቅ ብላችሁ ማየት አለባችሁ ብለን ልከናል።
የዛሬው የኡለማ ዘርፍ ምርጫ ከተከናወነባቸው ክልሎች መካከል ሌላኛው የሶማሌ ክልል ይገኝበታል። ሰብሳቢው አብዱረሺድ አብዱላሂ የሚነግሩን አለ።
አልሐምዱሊላህ አልሐምዱሊላህ በሰላም ነው እስካሁን እየሄደ ነው። ዑለማዎችና ሴቶች ተሳትፏል። በሰላም ነው አልሐምዱሊላህ አልፈናል። እስካሁን የገጠመን ነገር የለም። አልሐምዱሊላህ። ዜናዎች፣ ጋዜጠኞች ነበሩ። ጅግጅጋ እና ሸቤሌ እና ቀብሪ ፋፈን አካባቢ ላይ ያለ ፎቶዎች አልነሱም ነበረ እነሱም አልሐምዱሊላህ። እስካሁን አልተካሄደ አልተደረሰንም። 101 ምርጫ ጣቢያ ነበር የሚሄደው ዛሬ ምርጫው እንትኑ የሚሄደው እስካሁን አልሄድም የተባለ ነገር የለም። አልሐምዱሊላህ። ያው ህዝቡ ማለት ያው በሰላም መሳተፍ ይሄ የሃይማኖት ጉዳይ ስለሆነ ይሄ እንትኑ የ future እና future generation እንትኑ ስለሆነ መሳተፍ ሁሉም ሰው ወጣቶች፣ የንግድ ሰዎች እና የ civil servant ስለሚቀራ እነሱ መሳተፍ እንጠብቃለን ኢንሻአላህ። ያው በሰላም እንደሚሄድ በሁሉም ህዝቡ እንዳለ የህዝብና እንትኑ ሰላማዊ መሆን እንደመሆን ነው የምንፈልገው ኢንሻአላህ።
ወደ ሲዳማ ክልል ስናልፍ ደግሞ በዛሬው ዕለት በተካሄደው የዑለማ ዘርፍ ምርጫ በአብዛኛው ዞኖች ምርጫው በተሳካ ሁኔታ መካሄዱን የክልሉ ምርጫ አስፈጻሚ ቦርድ ሰብሳቢ ሼክ ኢስማኤል ሲራጅ ተናግረዋል። በክልሉ ምርጫው ይካሄድባቸዋል ከተባሉት 431 ምርጫ ጣቢያዎች መካከል አራት ጣቢያዎች ላይ በስምምነት ምርጫውን ለእሁድ ነሐሴ 11 2017 ማሻገራቸውን ሰብሳቢው አብራርተዋል።
ምስራቃዊ ዞን ተካሂዷል። ሰሜናዊ ተካሂዷል። ሰሜናዊ ዞን ሰፊ ዞን ነው። 213 መስጂድ ያለበት አብዛኛው ቦታ ተካሂዷል። ደቡባዊ ዞን ተካሂዷል። እንደዛ ነው። እሁድ ቀን ነው የሚካሄደው። እንዲሁም አንዳንድ ቦታዎች ዑለማዎችን ራሱ እሁድ እናደርጋለን ብሎ ያሳድሩም አሉ። አንድ አራት ቦታ የሰማሁት። አሁን እንግዲህ ይሄኛው በዚህ ክልል ላይ ይህ ክልል ጫፍ እና ብዙ ሌሎች ሃይማኖት ብዙ ባሉበት ቦታ ላይ በዚህ መልኩ ማሄዱ በጣም ደስ ብሎናል። ያው ደግሞ የጠበቅነው ይሄ የዑለማ ዘርፍ ምርጫ ነበርና ጥሩ ክንውን ላይ ነው ያለው። አሁንም ጥሩ ክንውን ላይ ከዚህ የበለጠ ስኬታማ እንደሚሆን መንግስታዊም ሌላውም ህብረተሰብ ሙስሊሙም ሁሉም ሰላማዊ ምርጫ አካታች ምርጫ ሊካሄድ የሁሉም ትብብርና ኢንሻአላህ ደግሞ ትልቁ የአላህ ጀለ ሻኑ ስኬታማ ሊያደርግልን አላህ ጌታዬን ይማጽናሉ። እናንተም በዚሁ በበለጠ መልኩ ልትተባበሩን ከኛ ጋር ልትቆሙ ቢኢዝኒላህ ሱብሓነሁ ወጀለ ሻዕኑሁ ለእናንተም እና አላህ ደግሞ ይጠብቃችሁ ብዬ አደርጋለሁ።
በመጨረሻም ወደ ደቡብ ምዕራብ ኢትዮጵያ እንለፍ። በጠቅላላው 503 የምርጫ ጣቢያዎች በተዘጋጁበት ደቡብ ምዕራብ ኢትዮጵያ ክልል በዛሬው ዕለት በዑለማ ዘርፍ ምርጫ መከናወኑን የክልሉ ምርጫ አስፈጻሚ ቦርድ አስታውቋል። የምርጫ አስፈጻሚ ቦርዱ ሰብሳቢ ሀጂ ጀማል አባመጫ ለሚንበር ቲቪ እንደተናገሩት ከጁምዓ ሰላት በኋላ በተጀመረው ምርጫ በአብዛኛው አካባቢ ምርጫው በተሳካ ሁኔታ መከናወኑን አስረድተዋል። ቀሪ ዘርፎች በተቀመጠለት ጊዜ ስለሚካሄድ ማህበረሰቡ በነቂስ እንዲሳተፍ ጥሪ አቅርበዋል።
እንደ ክልል አሁን ምርጫ የተዘጋጀው ምርጫ ጣቢያዎች 503 ናቸው። በተጨባጭ እንግዲህ ከዚህ በፊት ያው 561 ነው መራጮች ምዝገባ የተካሄደው። ከመመሪያው አንጻር ከ40 በታች መራጭ የተመዘገበበትን ወደ የአቅራቢያ ባለው መስጂዶች ታጥፎ አሁን 503 መስጂዶች ናቸው። ከኛ አንጻር እስካሁን ባለው ሁኔታ ላይ በእነዚህ ጣቢያዎች ምርጫ ሲደረግ ምርጫን ያደናቅፋሉ ብለን ያስቀመጥነው ነገር የለም። ይሄ እንዳይኖር ደግሞ ከክልሉ ጸጥታና ሰላም ቢሮ ጋርም በጋራ እየሰራን ያለንበት ሁኔታ አለው። የጋራ ኮማንድ ፖስትም እስከ ታችኛ ወረዳ ድረስ ተቋቁሟል። እንግዲህ ያው የሚያስተላልፈው መልእክት እንግዲህ ይሄ ምርጫ በሙስሊሙ ማህበረሰብ ዘንድ ያው ትልቅ ታሪካዊ ነው ብለን ነው እየጠበቅን ያለ ነው እና ህዝበ ሙስሊሙ ምርጫውን በነቂስ ወጥቶ ባለበት መስጂድ ላይ ምርጫውን እንዲመርጥ፣ ሲመርጥ ደግሞ በብቃቱ እና ቀጣይ የዲኑን ዓላማዎች ሊያሳኩ ይችላሉ የሚሉ ሰዎች ከጎሰኝነት፣ ከመንደርተኝነት እና ከተለያዩ ነገሮች በጸዳ መልኩ ድምፁን እንዲሰጥ ጥሪዬን አስተላልፋለሁ።
የተወደዳችሁ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ የድምፅ አሰጣጥ ሂደት በስፋት ያስቃኘንበት የዛሬው ሚንበር ኸበር በዚሁ ተጠናቋል። ከቴሌቪዥን በተጨማሪ በሚንበር ቲቪ የማህበራዊ ሚዲያ አማራጮች አዳዲስ መረጃዎችን ማግኘት እንደምትችሉ በድጋሚ ለማስታወስ እንወዳለን። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።